በቅርቡ በአማራ ክልል ምክር ቤት ቀርቦ በጸደቀው የአማራ ክልል ማረሚያ ቤት ኮሚሽን የማቋቋሚያ ረቂቅ አዋጅ የክልሉ ማረሚያ ቤት ኮሚሽን ተጠሪነት ከዚህ በፊት ከነበረው የአማራ ክልል ሰላምና ጸጥታ ቢሮም ወደ አማራ ክልል ፍትህ ቢሮ እንዲቀየር ተደርጓል። ይህንን ተከትሎ የአማራ ክልል ማረሚያ ቤት ኮሚሽንናም የአማራ ክልል ፍትህ ቢሮ የጋራ የስራ ትውውቅ መድረክ በባህር ዳር ከተማ አካሂደዋል። ማረሚያ ቤቶች በርካታ እምቅ ጉልበትናም እውቀት ያላቸውና አምራች ወጣቶች የሚገኙበት ተቋም እንደሆነ ያነሱት የአማራ ክልል ማረሚያ ቤት ኮሚሽን ኮሚሽነር ሀብታሙ ሲሳይ አሁን የጸደቀው አደረጃጀት ተመሳሳይ ዓላማናም የስራ ተመጋጋቢነት ካላቸው ተቋማት ጋር በመሆኑም ለበለጠ ስራ የሚያነሳሳ እንደሆነ ተናግረዋል።
እንደሚታወቀው የአማራ ክልል ማረሚያ ቤት ኮሚሽን በማቋቋሚያ አዋጅ ቁጥር 217 2016 ዓመተ ምህረት ተጠሪነቱ ለአብክመ ሰላምና ጸጥታ ቢሮ ሆኖ ለበርካታ ዓመታት ስራዎችን እየሰራ የመጣ ተቋም መሆኑ ይታወቃል። ሆኖም ግን በተሻሻለው የአማራ ክልል ማረሚያ ቤቶች ኮሚሽን ማቋቋሚያ አዋጅ ቁጥር 295 2017 ዓ.ም መሰረት ኮሚሽኑ ተጠሪነቱ ለክልል ፍትህ ቢሮ ከመሆኑ ጋር ተያይዞ ይህ የሁለቱ ተቋም የስራ ትውውቅ ፕሮግራም ማዘጋጀት አስፈልጓል። ስለሆነም በአዲስ ኮሚሽኑን ማቋቋሚያ አዋጅ መሰረትም ለኮሚሽኑ በአዲስ መልክ በርካታ ስልጣንና ተግባር ተሰጥቶታል። እነዚህን አዳዲስ አዋጆች የተጨመሩ ተግባራትን ከግብ ለማድረስ ዓላማና ግቡን ለማሳካት አዋጁን ተከትለው የሚመጡ የአባላት መተዳደሪያ ደንብ፣ የሕግ ታራሚዎች የእስረኞች መተዳደሪያ ደንብ በረቂቅ ደረጃ ተዘጋጅቶ ተጠናቋል። ሌላው እነዚህን ስልጣንና ተግባራትን ለማከናወን አዲስ አደረጃጀትና ስራ በማስፈለጉ ኮሚሽኑ እስከታች ድረስ ያለውን የአደረጃጀት መዋቅር አዘጋጅቶ አጠናቋል። ማረሚያ ቤት ከላይ ሲታይ ወይም በአደረጃጀት ደረጃ እንደ አንድ ተቋም ሆኖ የተደራጀ ቢሆንም በርካታ ተግባሮችን የሚያከናውን ተቋም ነው። ወደ prison industry እና prison agriculture ተቋሙን ሊያሸጋግር የሚያስችሉትን ቅድመ ሁኔታዎች እያዘጋጀን እንገኛለን። የ prison ኢንዱስትሪውን በአንድ ማረሚያ ቤት በዓለም አቀፍ ቀይ መስቀል ትብብር የሳሙና ፋብሪካ ግንባታም ተጀምሯል። እንዲሁም ወደ prison agriculture ሊያሸጋግርን የሚያስችል የፕሮጀክት proposal በተቋማችን አዘጋጅተን የቢዝነስ አዋጭነትን ጥናት document አዘጋጅተን የመሬት ጥያቄ ለክልሉ መንግስት ለማቅረብ በዝግጅት ላይ እንገኛለን። ሌላው ማረሚያ ቤት የህግ ታራሚዎችን ከቅበላ እስከ ፍች ድረስ ባለው ሂደት የታራሚዎችን ሰብአዊ መብት በማስጠበቅ የደህንነታቸውን በማረጋገጥ የመሰረታዊ ፍላጎታቸውን ምግብ፣ መጠለያ፣ ሕክምና አገልግሎቶች እንዲያገኙ በማድረግ የእውቅና በክህሎት ሙያ ባለቤት እንዲሆኑ በማድረግ ሰላማዊና አምራች ዜጋ ሆነው ወደ ማህበረሰቡ እንዲተላለፉ በማድረግ ውጤታማ ስራዎችን እየሰራ ይገኛል። ክቡራንና ክቡራት፣ ማረሚያ ቤቶች በርካታ የሰው ኃይል እውቀትና ጉልበት ያለበት ተቋም ነው። ስለሆነም ይህንን እምቅ የሰው ሀብትና እውቀት በአግባቡ ለመጠቀም ስራ ላይ የሚውል አደረጃጀትና አሰራር መዘርጋት ይጠይቃል። ማረሚያ ቤቶች በራሳቸው የውስጥ ገቢ ሊተዳደሩ የሚችሉ ተቋማት እንዲሆኑ የተለያዩ ፕሮጀክቶችን መቅረጽና ሰፋፊ መሬቶችን በማልማት የውስጥ ገቢያቸውን እንዲያሳድጉ እና የራሳቸውን ችግር በራሳቸው አቅም መፍታት የሚችሉ ተቋማት እንዲሆኑ በትኩረት እየተሰራም ይገኛል። በመጨረሻም ከዚህ ፕሮግራም የተገኛችሁ ባለድርሻ አካሎች በሰሜኑ ጦርነት 13 ማረሚያ ቤቶች፣ አሁን በገጠመን የውስጥ ጸጥታ ችግር 15 ማረሚያ ቤቶች፣ በጥቅሉ በሁሉም ግጭቶች 28 ማረሚያ ቤቶች ወድመዋል። ስለሆነም እነዚህን ጉዳት የደረሰባቸው ማረሚያ ቤቶች ወደ ነበሩበት ደረጃ ብቻም ሳይሆን ዘመኑ ወደ ደረሰበት የአገልግሎት አሰጣጥና ቴክኖሎጂ አጠቃቀም ደረጃ ለማድረስ ኮሚሽኑ ብቻ የሚሰራው ስራ በቂ ባለመሆኑ ምክንያት ሁላችንም የድርሻችሁን እንድትወጡ ጥሪያችንን እናስተላልፋለን።
የውይይት መድረኩን በንግግር የከፈቱት የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም ሁለቱ ተቋማት በአዋጅ የተቋቋሙናም የየራሳቸው ተግባርና ኃላፊነት ያላቸው ቢሆኑም ዓላማቸው በክልሉ ወንጀሎችን ለመቀነስናም ታርመው የወጡ ግለሰቦች ከማህበረሰቡ ጋር ተቀላቅለው የበደሉትን ሕዝብ እንዲክሱ ማድረግ በመሆኑም ተደጋግፈው ተግባራትን ያከናውናሉ ነው ያሉት።
እንግዲህ ማረሚያ ቤቶች ቁልፍ ዓላማቸው ታራሚዎችን ወይም እስረኞችን በመቀበል ሰብአዊ መብቶቻቸው መከበራቸውን፣ ክብራቸውን በመጠበቅ በመንከባከብ መሰረታዊ ፍላጎቶቻቸው መሟላታቸውንና የስነ ልቦናና የቀለም እንዲሁም የሙያ ስልጠና በመስጠት የአስተሳሰብ፣ የስነ ምግባር፣ የባህሪ ለውጥ እንዲያመጡ እንዲሁም ደግሞ ሕግ አክባሪ ሰላማዊና አምራች ዜጋ ሆነው ወደ ህብረተሰቡ እንዲቀላቀሉ የማድረግ ጠቅለል ሲል የማስተማር፣ የማረም፣ የማነጽ እና መልሶ የመቀላቀል መሰረታዊ ዓላማ ያላቸው ተቋማት ናቸው። ይህንን ከማጠናከር አኳያ በ2016 የተጀመረው የፍትህ ትራንስፎርሜሽን እቅድ ላይ አንዱና ዋነኛው ግብ ተደርጎ የተያዘው የፍትህና የዳኝነት አካሉ አደረጃጀቱ ምቹነት እንዲሆነውና ሳቢ እንዲሆን ማድረግ ነው። ከአደረጃጀት አኳያ ደግሞ ተቋማት ሲደራጁ የስራ ባህሪያቸውን፣ ዓላማቸውን፣ የተቋቋሙበት ስልጣንና ተግባር መሰረት አድርጎ መሆን እንደሚገባው ለማንኛችንም ግልጽ ነው። በጥናት ላይ ተመስርቶ የማረሚያ ቤቱን አደረጃጀት ተጠሪነት ከአስተዳደርና ጸጥታ ወደ ፍትህ ቢሮ እንዲመጣ በተደረገው የረጅም ጊዜ ጉዞና የረጅም ጊዜ ጥረት በ2017 የአማራ ክልል ማረሚያ ቤቶች ተጠሪነት ለአብክመ ፍትህ ቢሮ እንዲሆን ተደርጎ በአዋጅ ተቋቁሞ የተወስኖ ወደ ተግባር ገብተናል። ይህ አዋጅ አደረጃጀቱን በዚህ መንገድ ሲሰጠን በመሰረታዊነት ታሳቢ ያደረገው ህገ መንግስቱን፣ ሌሎች የሀገራችን ህጎች እንዲሁም የዓለም አቀፍ ስምምነቶች የያዟቸውን የታራሚዎች መብት፣ የታራሚዎችን ግዴታ፣ አጠቃላይ የታራሚዎችን የማነጽ፣ የማረም እና በስነ ምግባር ከመገንባት አኳያ ውጤታማ ለማድረግ ታሳቢ ተደርጎ የተዘጋጀ ወይም የወጣ ህግ ነው። ይህን ህግ ወደ ተግባር ከመግባታችን በፊት ሁለቱ ተቋማት በህጉ አተገባበር የጋራ አሰራራቸው ምን እንደሚመስል፣ በአዋጁና በአጠቃላይ አዋጁን ተከትሎ በሚወጡ ደንቦች ላይ ፍትህ ቢሮና ማረሚያ ቤቶች እንዴት ነው ተጋግዘው የሚሰሩት፣ ቀጣይስ በምን መንገድ ነው ሊደጋገፉ የሚችሉትን የሚሉትን ጉዳዮች በጋራ መድረክ ላይ በመወያየት አንድ አቋም እንዲሁም የጋራ ቅንጅትን አሰራር ሊያጠናክሩ የሚችሉ የመግባቢያ ወይም ደግሞ ተነሳሽነት የሚፈጥሩ ውይይቶችን ማድረግ አስፈላጊ ስለነበረ ሁለቱ ተቋማት ላለፉት 2 ወራት በዚህ ሂደት ላይ ዝግጅት ሲያደርጉ ቆይተዋል። የዛሬው መድረክም ደግሞ ሁለቱ ተቋማት ቀጣይ ተጠሪና ጠሪ መሆናቸው ብቻ ሳይሆን ጠሪና ተጠሪ ሆነው ስራቸውን እንዴት ተደጋግፈው ይሰራሉ፣ በተለይ ደግሞ አሁንም ቢሆን በክልላችን ወንጀል የሚቀንስበትንና ታራሚዎች ከወጡ በኋላ መልሰው ሌላ ወንጀል እንዳይመጡ፣ ሲወጡም ገና ከማረሚያ ቤት ሲወጡ በአግባቡ ታርመዋል ወይ፣ ታንጸዋል ወይ፣ ህብረተሰቡ ውስጥ ሲገቡ አምራች ዜጋ በሚሆን መንገድ ነው ወይ ተምረው የወጡት የሚሉትን ሁለቱ ተቋማት ተጋግዘው የሚሰሩበትን ጠንከር ያለ የአሰራርና የአደረጃጀት ስርዓት የሚፈጥሩበት መድረክ ስለሆነ የሁለታችንን ተቋማት የጋራ አሰራርና የቅንጅታዊ አካሄድ በሚያጠናክር መንገድ ግብአት እንዲሰጡን ታሳቢ የተደረገ ነው።
የአማራ ክልል በአጠቃላይ 31 ማረሚያ ቤቶች አሉት። በማረሚያ ቤቶች የሚከናወኑ የልማት ስራዎችን ጨምሮም ያጋጠሙ ችግሮችና መፍትሄዎቻቸው እንዲሁም ቀጣይ የትኩረት ነጥቦችን በተመለከተም በአማራ ክልል ማረሚያ ቤት ኮሚሽን ኮሚሽነር ሀብታሙ ሲሳይ የውይይት መነሻ ጽሑፍ ቀርቦ ከተሳታፊዎች ጥያቄና አስተያየት ተሰጥቶበታል። የውይይቱ ተሳታፊዎች የተጠሪ ለውጥ ማድረጉ የሚያስገኛቸውን ጠቀሜታዎችና ስጋቶችን ጨምሮም የቀጣይ ትኩረት ነጥቦች ላይ ሰፊ ውይይት አድርገዋል።
አዋጁ ለማረሚያ ቤት ሁለት ነገሮችን ነው ይዞ የመጣው። አንደኛው እድል ነው። እድሉ ምንድን ነው? ብዙዎቻችን መጀመሪያ ረቂቅ ላይ እያለ እኛ በ management ስንወያይ ያጸድቁልን ይሆን ወይ ብለን ሁላ የምናስባቸው እንዲጸድቁ ሆነዋል። እውነት ለመናገር ማለት ነው። ያጸድቁልን ይሆን ይሄን ሀሳብ፣ አዳዲስ ሀሳብ ነው የጨመርንበት። በጣም ብዙ አዲስ ሀሳብ ስንጨምርበት እውነት ያጸድቁልን ይሆን ወይ የሚል ፍርሃት ነበረን። ግን ብዙ ሰው energetic ነበር ለማጽደቅ የማረሚያ ቤትን፣ ለአባላቱ፣ ለአመራሩ፣ ለተቋሙ፣ ለማረሚያ ቤት ብዙ እድል ይዞ መጥቷል ብዬ መናገር እችላለሁ። ይሄን ህግ ያጸደቁልን፣ ስናረቅ ያገዙን፣ አስተያየት የሰጡን፣ ተስፋ የሚያደርጉት በጣም ብዙ ነገር አለ፣ ህዝቡ ጭምር ማለት ነው። ምንድነው ተስፋ የሚያደርጉት? አንደኛ አዳዲስ ማረሚያ ቤቶች እንድንገነባ፣ ተቋሙ አባላቱ የሚጠቀሙበት ሆስፒታል ማሰልጠኛ እንድንገነባ ያስገድደናል። ይህን ዝም ብለን አዋጁን ይዘን ከተቀመጥ የሚያስወቅሰን ነው ማለት ነው። ስለዚህ ግዴታዎች የሚያስገቡን በርከት ያሉ ነገሮች አሉ ማለት ነው። ከዚህ በላይ አድገን እንድንታይ የሚፈልግ፣ ከዚህ በላይ እንዲጠቀም የሚፈልግ አባልም ጭምር ፈጥረናል በዛ አዋጅ ምክንያት። ስለዚህ የዛን አባል ጥቅም ማስከበር ይጠይቀናል ማለት ነው በዛ በአዋጁ መሰረት። እና ሁለቱን በደንብ አጣጥሞ energetic ሆኖ መሄድ ያስፈልጋል ብዬ አስባለሁ።
አዋጅ መውጣቱን ተከትሎ ያው ብዙ አዳዲስ ነገሮች አብረው ከአዋጁ ጋር ተካተዋል። ለምሳሌ አሁን በጣም ልዩ ትኩረት ከሚያስፈልጋቸውና በዚህ አዋጁ እንደ አዲስ ይዟቸው የመጡ ጉዳዮችን ስናይ አንደኛው የማህበረሰብ ተሳትፎን ነው። የማህበረሰብ ተሳትፎን ምክንያቱም ማረሚያ ቤት ያው ይቅርታ ጋር ተያይዞ፣ አስተዳደሩ ጋር የአስተዳደሩ ባህሪ ጋር ተያይዞ የተፈጥሯዊ የሆነ ራሱን የቻለ የአስተዳደር ባህሪ ስላለው ማለት ነው ለየት ያለ፣ ከዛ ጋር ተያይዞ ማህበረሰብ አቀፍ እንዲሆን፣ የማህበረሰብ ተሳትፎን ያሳተፈ እንዲሆን በሚያስችል መንገድ አዋጁ በማዕቀፍ ደረጃ ይዞት የመጣ አዲስ ነገር አለ። ስለዚህ ይህንን እንዴት ነው የማህበረሰብ ተሳትፎን በአስተዳደራችን እንዴት ነው ልናረጋግጥ የምንችለው የሚለው ገና ወደፊት ሊሰራ የሚችል ነው ማለት ነው። ስለዚህ አሁን አዋጁ መጽደቁ ያው መሰረታዊ ነገር ነው። እንደ ሀገር አቀፍ ስናየውም የማረሚያ ቤቶች አዋጅ የሪፎርም ህጎች ከምንላቸው ማዕቀፎች ውስጥ የሚካተት ነው። ከዚህ አኳያ ያው ሁላችንም እንደምናውቀው ከዚህ በፊት የነበሩ ከሰብአዊ መብት ጋር የተገናኙ ጉዳዮች መሻሻል፣ መታደስ ስለነበረባቸው በፌዴራል ደረጃ የማረሚያ ቤት ማሻሻያ አዋጅ ተሻሽሏል ማለት ነው። መጀመሪያ የሲቪል ማህበረሰብ አዋጅ ተሻሽሏል። የሚዲያ አዋጅ ተሻሽሏል። እነዚህ የሪፎርም ህግ ከምንላቸው ውስጥ የሚካተት ነው ማለት ነው። ይሄ አዋጅ ወደ ክልል መጥቶ አለመጽደቁ ራሱን የቻለ ተግዳሮት ነበር፣ ችግር ነበረ ካስኬድ አለመደረጉ። ስለዚህ በዚህ ልክ መጽደቁ በጣም ተገቢ ነው። ነገር ግን ይዟቸው የመጡ ነገሮች ቅድም ለመግለጽ እንደሞከርኩት አንደኛው ይሄ ነው፣ አሰራር ያስፈልገዋል፣ ግን ጅምር ነው። ሁለተኛው የ42(1) ሀ ጋር የተገናኘው ጉዳይ እጅግ በጣም አዲስ ነው። አሁን ከዚህ በፊት በፍርድ ቤት ትዕዛዝ የሚያዙ ሰዎችን ተከትሎ 42(1) ሀ አቃቢ ሕግ ውሳኔ በሚሰጥበት ጊዜ እንደገና ወደ ፍርድ ቤት ወደዛ ወደዛ ነበረው። አሁን ቀጥታ በአዋጁ ላይ ለማካተት ተሞክሯል። ሰብአዊ መብትን በተመለከተም እንደዚሁ ዋናው የሪፎርም አስኳል ወይም ማዕከል መሆኑ ይታወቃል ሰብአዊ መብት። ነገር ግን አሁንም ይዟቸው የመጡ ቅድም ከቀለብ ጋር ከምን ከምን ጋር የተገናኙ ጉዳዮች፣ ሊመለሱ የሚገቡ ጉዳዮች እንደተጠበቁ ሆነው አያያዙ ራሱ ሰው ተኮር ሊሆን እንደሚገባ አመላካች ስለሆነ ይሄም ተካቷል። መልሶ መቀላቀልን በተመለከተ ብዙ ሲቪል ማህበረሰብ ድርጅቶች reintegration ላይ ለመስራት ይፈልጉና የህግ ማዕቀፍ እጥረት ጉድለት በመኖሩም ውስንነት በመኖሩ ችግር እንደነበር ይገልጹ ነበረ። አሁን almost ይህንን ነገር በሚቀርፍ አግባብ መስተካከሉ በጣም ወሳኝ ነው። ሌላው በጣም ያው የትኩረት ማዕከሉ ታራሚዎች ናቸው መቼም እንግዲህ ማረሚያ ላይ እና አምራች ዜጋ እንዲሆኑ በቆይታቸውም የማምረት እድሉ እንዲኖራቸው በሚያስችል መንገድ ማዕቀፉ መሰራቱ በጣም ወሳኝ ነው። ስለዚህ እነዚህን አዳዲስ ነገሮች ይዞ የመጣ አዋጅ ስለሆነ እኔ አዋጁ በጣም ጠቃሚ ነገር ነው። የአዋጁ መሻሻል ብቻውን ምንም ሊፈይድ አይችልም። አሁን የተጠሪነቱም የምኑም የምኑም ብቻውን ምንም ሊያመጣ የሚችል ነገር አይደለም እና ክልላዊ በሆነ መንገድ የክልሉን context በተረዳ አግባብ በጣም ጥሩ የሆነ ስትራቴጂ እቅድም ጎን ለጎን የተዘጋጀ ስለሆነና ወደ እቅድ ትግበራም ስለገባን ያንን መሰረተ ልማቱን ማሟላት ያስፈልጋል ማለት ነው። ምክንያቱም አንዱ በጣም ትልቅ ችግር ነው ተብሎ የተገለጸው ቅድም በኮሚሽነርም መሰረተ ልማቱ ነው። አሁን መሰረተ ልማቱን ሳናሟላ ማረም፣ ማነጽ እና reintegration ወይም ደግሞ መልሶ መቀላቀል ውጤታማ ይሆናል ልንል አንችልም። ውስጥ ላይ ያለ መሰረተ ልማት ሊሟላ ይገባል። ቅድም ኮሚሽነር ታደሰም ሲገልጸው እንደነበረ ጤና ቢሮ አለ፣ ትምህርት ቢሮ አለ፣ ብዙ ቢሮዎች አሉ፣ ቴክኖሎጂ አለ እዛ። እነዚህ መሰረተ ልማቶች እጅግ በጣም capital intensive ናቸው። ስለዚህ የፕላን ቢሮ በያዛቸው የካፒታል ፕሮጀክቶች ውስጥ ሊካተት ይገባል ማለት ነው በደንብ ተሰርቶ። So እነዚህ ነገሮች ይጠይቃል። ከዚህ ውጭ እኔ ፕሮግራሙ መዘጋጀቱም ተጠሪነቱ ለፍትህ ቢሮ መሆኑም የሌሎች experience ም እንደዚህ ስለሆነ ይዟቸው የሚመጡ ማንኛውም እድሎችና ችግሮችን በጋራ አብረን ለመስራት ዝግጁ መሆናችንን ለመግለጽ ነው። እጅግ አመሰግናለሁ።
በተለይ የወንጀል ፍትህ አስተዳደሩን በተመለከተ ወጥነት ያለው ከፖሊስ እስከ ማረሚያ ቤት ድረስ ያለው አሰራር በተገቢ ሁኔታ በየግላቸው የሚሰሩት በሕግ የተሰጣቸው ኃላፊነትና ተግባር እንዳለ ሆኖ በጋራም በቅንጅት የሚሰሩትን ነገር በተገቢው መንገድ ማስኬድ የሚቻልበት ሁኔታ ሊኖር ይገባል። ትክክለኛ የሆነ ፍትህ ለህብረተሰቡ ለመስጠት ማለት ነው። ስለዚህ የማረሚያ ቤቶችን አሰራር ቀደም ሲል በ2015 አካባቢ ይመስለኛል ወጣ ብለን ለማየት ሞክረን ነበር። የማረሚያ ቤት ብቻ ሳይሆን በዚህ ውስጥ ተዋናይ የሆኑ ተቋማትን አሰራር ማለት ነው። በጣም አስቸጋሪ ባህሪ የነበራቸው የኋላ ታሪካቸው በኋላ ማረሚያ ቤት ገብተው በሚሰራ ስራ ግን ወደ ተሻለ የመጡበት ሁኔታ ወደ ምስራቅ አማራ አካባቢ አይተናቸዋል። ራሳቸው ሪፖርት ሁሉ እያቀረቡልን የነበረው ሁኔታ በሚገልጽ መንገድ ማለት ነው። እና እዚህ አካባቢ የሚሰራው ነገር በጣም ወሳኝ ነገር ነው። አሁን ዶክተር አንስቶታል። እዚህ ላይ በጣም በጥብቅ መሰራት መቻል አለበት የሚለው ነገር ይወሰድ። በሰብአዊነት ማገልገል አለበት። እዚህም አካባቢ በስራ ቦታ የምናያቸው ነገሮች ታራሚዎችን በክብር ይዞ መጥቶ በፍርድ ቤት ውሏቸው የሚያቀርቡትን ቅሬታ፣ የሚያቀርቡትን አቤቱታ በተገቢ ሁኔታ በችሎት እንዲያቀርቡ አድርጎ በስርዓት መመለስ በጣም ጥሩ ነገር ስለሆነ ማለት ነው። እንደዚህ ሲሆን ነው ታራሚዎች በአንድ ወቅት በማወቅ የሚሆን በቸልተኝነት የፈጸሙት ወንጀል ተግባር ሊኖር ይችላል። በኋላ ግን ተጸጽተው ህብረተሰቡን የሚያገለግሉበት፣ ቤተሰቦቻቸው የሚመሩበት፣ ህይወታቸው የሚያስተካክሉበት ሁኔታ እንዲፈጠር ጥብቅ ስራዎች መሰራት መቻል አለባቸው። ትልቅ የእውቀት እና የጉልበት ያለበት ተቋም ነው ማረሚያ ቤት። በተለይ የተለያዩ እውቀቶች ማረሚያ ቤት ውስጥ አሉ። እነሱን መጠቀም ይገባል። አንዳንድ ታራሚዎች እንደውም ከውጭ የሌላቸውን ነገሮች ማረሚያ ቤት ውስጥ ገብተው ይዘው የሚወጡ እውቀት ይዘው ይወጣሉ። ሌላው ይቅርታ ጋር በተያያዘ ያለው ነገር አንዳንዴ ቀደም ሲነሱ የነበሩት ነገሮች ምንድን ናቸው? ከበደሎቻቸው ሰዎች ጋር ባለመታረቃቸው ይቅርታ ማግኘት የሚገባቸው ታራሚዎች መፍትሄ ያለማግኘት እሱ በጣም ሲነሳ ነበር። እሱም ማየት የሚገባበት ሁኔታ ቢኖር የሚል ሀሳብ አለኝ። በሌላው digitalization ጋር በተያያዘ ያለው ነገር ብዙ ችግር ይፈታል። በተለይ በእንትን የሚሰሩ የፖሊስ አባላትን፣ የማረሚያ ቤት ፖሊስ አባላትን ችግርም ሊቀርፍ የሚችል እንደሆነ እረዳለሁ። አሁን የጀመርነው የባህር ዳር ማረሚያ ቤት ጋር ያሉ የዲጂታል አሰራሮች በጣም ማስፋት የሚሰፋበት ሁኔታ በሚመለከተው ከሳይንስና ቴክኖሎጂ ጋር ያደረጋችሁት እንዲጠና የማድረግ እሱ አንድ ነገር ሆኖ በእኛም በኩል በጣም የምናሰፋው ነገር ነው የሚሆነው። ይሄ እዛው ማረሚያ ቤት ውስጥ ሆነው በተለይ 2018 ባህር ዳር አካባቢ ወደ ችሎት የሚመጡበት ሁኔታ እንዳይኖር የማድረግ፣ ይሄ ያለውን የሰው ኃይላቸውን በተገቢ ሁኔታ መጠቀም የሚቻልበት ሁኔታ ስለሚፈጥር በዛ መንገድ እናየዋለን። ሌላው Joined Up Justice ጋር በተያያዘ ያለው ነገር በተገቢ ሁኔታ እንሄድበታለን። ያው ቅድም እንደገለጽኩት አራቱ ተቋማት ቅንጅታዊ በሆነ መንገድ አሰራራቸውን በጋራ የሚያደርጋቸውን ነገሮች በተገቢው መስራት ይኖርባቸዋል። ከአሁን በፊትም አንዳንድ የሚነሱ ቅሬታዎችን ለመፍታት ያደረግናቸው ጥረቶች አሉ። ግን በተጠናከረ መንገድ መሰራት መቻል ይኖርበታል የሚል ነው የምንወስደው። ስለዚህ ሰፋ ያለ የድጋፍ እና የመተጋገዝ ስራዎች እንደሚጠይቅ ነው የምናምነው።
ከተቋም አስተዳደር አደረጃጀት አንጻር ጥሩ ነው። አሁን በሪፖርቱም ሲቀርብ ያየነው ግን revisit አድርጎ በተለይ መሰረተ ልማቶች የተሟሉለት ቴክኖሎጂ መር የሆነ የተቋም structure መፍጠር ይጠበቅብናል የሚል ሀሳብ ይኖረኛል። ከአጠቃላይ ከተቋም ግንባታ አንጻር እንግዲህ ያየናቸው አሉ። መልካም የሆኑ ግንባታቸው ጥሩ የደረሰ አለ። እንዲሁ በተመሳሳይ ተቋርጦ ደግሞ እንዲሁም አዲስ ግንባታ የሚያስፈልጋቸው አለ። በተለይ እዚህ ላይ በጋራ jointly በመተባበር መስራት ይጠበቅብናል ብዬ አስባለሁ። አንደኛ ማረሚያ ቤት አስተዳደር ትልቅ ተቋም ነው። አንዱ አንዱ በወንጀል ፍትህ አስተዳደሩ የጀርባ አጥንት ተብለው ከሚጠሩት ተቋሞች አንዱ ነው። ታራሚን ማነጽ ማረም ትልቅ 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 talent የሚጠይቅ የሙያ መስክ ነው። ስለዚህ በዚህ ተቋም የሚሰሩ ከመሆናቸው አንጻር ተቋሙም ያንን የሚያንጸባርቅ መሆኑ መቻል አለበት። በተቋም ግንባታው የተሻለ ሆኖ ዘመኑን የዋጀ የተቋም ግንባታ ከሆነ በማነጽ በማረም ረገድም ጉልህ አስተዋጽኦ ይኖራል ብዬ አስባለሁ።
ከዛ ውጭ የራሳቸው በማይመጥን ተቋም እየኖሩ ታራሚዎችን ያንጻሉ፣ ያስተምራሉ፣ ይገነባሉ፣ ወደ ነበሩበት ማህበራዊ ቀይ ይመልሳሉ ብሎ ማሰብ አንዳንዴ ይከብዳል። የኛ ሰው ከፍትፍቱ ፊቱ ይባላል። ማለት ሰው ወደሆነ ቢሮ ሲገባ ቢሮ በጣም ተውቦ ምርጥ በሆነ ጊዜ ለሚያቀርብ ማንኛውንም ጥያቄ ማለት ይመልስልኛል ብሎ convince ይሆናል። ሰው ካመነ ደግሞ የሚሰጠውም የአስተዳደር ፍትህ በዛው ልክ ሰርጾት እንዲገባና በአገልግሎቱ እንዲረካ ያደርጋል ብዬ አስባለሁ። ስለዚህ ተቋም ግንባታ ላይ በቢሮ ደረጃ እንዲገነቡ እንደ ፍትህ ቢሮም ትኩረት ይሰጣል ብዬ አስባለሁ። አጠቃላይ ማረሚያ ቤቱንም ሀገራችን አንዱ ከምትለካበት መለኪያዎች አንዱ የማረሚያ ቤት አስተዳደር ግንባታዎች፣ የታራሚ አያያዝ፣ የሰብአዊ መብት ሁለንተናዊ ነገር ነው። ይሄ ደግሞ በተቋም ግንባታ ጭምር የሚገለጽ ነው።
ለፍትህ ቢሮ ተጠሪ መሆናችን በጥሩ ጎን ምን ሊያመጣልን ይችላል? እንደ ስጋት ደግሞ ፍትህ ቢሮ ሊያተኩርባቸው የሚገባቸውን ጉዳዮች ነው የማቀርብ። እንግዲህ ማረሚያ ቤት ከመጀመሪያ እስከ መጨረሻ ከህግ ጋር የተገናኙ ጉዳዮችን የሚሰራ ተቋም ነው። አንድ ታራሚ ማረሚያ ቤት ገብቶ እስከሚፈታ ያሉ ሂደቶች በሙሉ ህግ ነክ ናቸው፣ ሰብአዊ መብት ነክ ናቸው። ከዚያ ቀጥሎ የማረም የማሰልጠን ሁኔታ ነው። ስለዚህ ከዚህ አንጻር ለፍትህ ተጠሪ መሆናችን በጣም ያግዘናል ብዬ አስባለሁ። የህግ ግንዛቤ ያለው፣ በህግ የሚመራ፣ ሰብአዊ መብት የሚያከብር የማረሚያ ቤት ተቋማት እንዲገነቡ የሚያደርገው አስተዋጽኦ ከፍተኛ ነው ብዬ አስባለሁ። ወደፊት የጸጥታ ሁኔታው እየተሻሻለ ወደ መደበኛ ስራዎች ስንገባ፣ እንቅስቃሴ ነፃ ሲሆን የህግ ስልጠናዎችን እናገኛለን ብለን ተስፋ እናደርጋለን። መደጋገፎች ይኖራሉ ብለን እናስባለን። ከዚህ አንጻር ጥሩ ነው ብዬ አስባለሁ። ሁለተኛው ከዚህ በፊት ሰላምና ጸጥታ የማረሚያ ቤትን ጉዳይ ለመንግስት አቅርቦ ሲያስወስን የሚያቀርብበትና ፍትህ ቢሮ ሲያቀርብ የሚያቀርብበት ይለያያል ብዬ አስባለሁ። ምክንያቱም ፍትህ ቢሮ ህግን መሰረት አድርጎ፣ የሰብአዊ መብት ጉዳዮችን መሰረት አድርጎ መንግስትን የማሳመን አቅም ይኖረዋል ብዬ አስባለሁ። የታራሚዎችም ምግብ በጀት ሊሆን ይችላል። ሌሎች ለሰብአዊ መብት እና ለታራሚዎች አያያዝ የሚወሰኑ ውሳኔዎችን ከሰላምና ጸጥታ ቢሮ በተሻለ በህግ እውቀት ላይ ተመስርቶ የመንግስትን ካቢኔ አሳምኖ ያስወስናል ብለን እናስባለን። ከእንደዚህ አንጻር ጥሩ ነገር ይመጣል ብለን ስለምናስብ ጥሩ ነው እያልኩ እንደ ስጋት ደግሞ ማስቀምጣቸውን ነው አሁን ማንሳት የምፈልግ። ማረሚያ ቤቶች ምንም ይሁን ምን የጸጥታ ተቋም ናቸው፣ የታጠቀ ኃይል ይመራሉ። ከዚህ በፊት ሚሊሻ፣ ፖሊስና ማረሚያ ቤት በአንድ መዋቅር ስር ነበረ። ወታደራዊ በሆኑ ጉዳዮች ላይ ተመሳሳይ የሆኑ ነገሮች ከመንግስት ሲወርዱ ነበረ። ይሄ እነዚህ ሶስት ተቋማት ሲለያዩ ግን ጉራማይሌ እንዳይሆን ፍትህ ቢሮ በጥንቃቄ ሊሰራ ይገባል ብዬ አስባለሁ።
ማረም ማነጽ ብቻ አይደለም። ይህ ኃይል በተለያየ መልክ ከሌላኛው ኃይል ጋር ታንጾ መውጣት የማይፈልግ ኃይልም አለ። ስለዚህ ይህን የመያዝ፣ የማረም፣ የማነጽ፣ የማስተካከል፣ ሰው አድርጎ ወደ ህብረተሰቡ የመቀየር፣ ከህብረተሰቡ ጋር የመቀላቀል፣ አምራች ኃይል እንዲሆን የማድረግ ይሄ የኛ ግዴታ ነው። ትልቁም ተልኳችን ይሄ ነው። አስሮን መጠበቅ ብቻ አይደለም። የሰውን አእምሮ መቀየር ከባዱና ከባድ ነው። ስለዚህ አምራች ዜጋ ማድረግ ይጠበቅብናል። ይህን አምራች ዜጋ ለማድረግ ደግሞ ስራ ይጠይቀናል። ይህን ደግሞ ለማድረግ ኮሚሽኑ አሁን የሚያደርገው ጥረት እጅግ በጣም ደስ ይላል። እኛም አጠናክረን ከዛ በታች ያለነው የዞን ማረሚያ ቤቶች የራሳችን ስራ በእርግጠኝነት አጠናክረን እንቀጥላለን። አመሰግናለሁ።
ከባለድርሻ አካላት ለተነሱ ሀሳቦችና ጥያቄዎች የክልሉ ማረሚያ ቤት ኮሚሽን ኮሚሽነር ሀብታሙ ሲሳይ፣ የክልሉ የፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽምናም የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል የኑስ ሙሉ ምላሽና ማብራሪያ ሰጥተዋል።
ነገሮችን ወደፊት እያሰብን መስራት የሚገባን እንጂ በሰው ኃይል ከበን ሁልጊዜ ዙሪያ ግድግዳ እየጠበቅን ግድግዳ ስር እያደርን የምንጠብቅ ከሆነ ወደፊትም የምናመጣው ለውጥ የለም። ይህን ስናደርግ ግን እያንዳንዳችን ማረሚያ ቤቶች ይህን አስበን ለክልሉ መንግስት ጥያቄዎችን እያቀረብን የምንሰራበት ሁኔታ ይኖራል ብዬ ነው የማስበው። አሁን የተጀማመሩ ስራዎች አሉ። አሁን ይህን 30 የወደሙ ማረሚያ ቤቶችን ስራ ስንጀምር ከመንግስት 5 ሳንቲም በጀት አልተመደበም። በነገሮቹ ለሁሉም ማረሚያ ቤት ኃላፊዎች የማመሰግነው፣ አይ የማረሚያ ቤት ካልተገነባ እኮ እስረኛ ማቀበል አንችልም ብሎ ሁሉም ቁጭ ማለት ይችላል። No, no፣ በቃ የሰውም ጉልበት የእኛንም አቅም ተጠቅመን የአካባቢ ማህበረሰብ ተጠቅመን እንሰራለን ብሎ ነው ማረሚያ ቤቶች ቆርቆሮውን በራሳቸው አናጺ እየሰሩ ስራ ያስጀመሩት ማለት ነው። ስለዚህ ወደፊት በዚህ ላይ እንሰራለን። እንደውም የክልሉ መንግስትም በደንብ እያሳወቅን ነው። ፍትህ ቢሮም አሁን ችግሮቻችን በደንብ እያቀረበ በክልሉ መንግስት ያስወስን ይችላል የሚል ሙሉ እምነት ነው እንደ ኮሚሽን ያለን። የልማት ተቋም መሆን የሚችል ነው። በነገራችን ላይ ዩጋንዳ ምናምን ሄጄ ነበር። 40,000 ሄክታር መሬት የእርሻ መሬት አላቸው ማረሚያ ቤቱ። ጠቅላላ የሀገሪቱን ልማት የሚያካሂዱት እነሱ ናቸው። 40,000 ሄክታር መሬት እና ሁልጊዜ በልማት ተሰማርቶ ነው ያለው። ያ እኛ ቅድም እንዳልኳቸው 80 ምናምን ሄክታር መሬት ነው በ31 ማረሚያ ቤት ያለን እዛው፣ ያውም ለማሰልጠኛ ለሰርቶ ማሳያ የምንጠቀምበት ነው። ከዛ በላይ ብናገኝ እኛ የዛሬ 10 ዓመት ማረሚያ ቤት ከመንግስት 5 ሳንቲም በጀት የምንጠይቀውን ጥያቄ ከደገፈ የዛሬ 10 ዓመት ማረሚያ ቤቶቻችን ከመንግስት 5 ሳንቲም የበጀት ድጋፍ ላይጠይቁ ይችላሉ። ራሳቸውን በራሳቸው ማስተዳደር የሚችሉ ማረሚያ ቤት ማድረግ እንችላለን። ካልሆነ የማረሚያ ቤት በጀቱ በጣም ከፍተኛ ነው። በጣም።
የአማራ ክልል ማረሚያ ቤቶች በብዙ ፈተና ውስጥ ሆነው እየሰሩ ያሉት ስራ ግን ከምንም በላይ ሊደነቅም ሊመሰገንም የሚገባ ነው። መላው የአማራ ክልል ማረሚያ ቤት ኮሚሽን አመራሩም ሰራተኛውም በዚህ አጋጣሚ ማመስገን እፈልጋለሁ። እንግዲህ ስለ ማረሚያ ቤት ስናነሳ ሰዎች ማረሚያ ቤት እንዴት ደረሱ፣ ከየት ተነስተው እንዴት ማረሚያ ቤት ደረሱ የሚለው ነገር መታየት ይኖርበታል። እንግዲህ የፍትህ ስርዓት ሲባል ፍትህ ከራሳችን ከቤታችን የሚጀምር ነው። ከእያንዳንዳችን ቢሮ የሚጀምር ነው። እያንዳንዳችን በየቀኑ process የምናደርጋቸው ወረቀቶች ልብ ብለን ካየናቸው የፍትህ ጥያቄ ያለባቸውም ናቸው። ስለዚህ እነዚህን በየቢሮአችን የምንሰራቸውን ስራዎች ተገቢውን ሕግና አሰራር ተከትለን ፍትህን በሚያረጋግጥ መንገድ ካልሰራናቸው እየሄዱ በመንግስት ላይም የመለወጥ አመፅም የሚያስነሱ፣ ሌሎቹን አለመረጋጋት የሚያስከትሉ ስለሆኑ ከማረሚያ ቤት ከመድረስ በፊት ያለው የፍትህ ስራ ትልቅ ትኩረት ተሰጥቶት ሊሰራ ይገባል የሚል ሀሳብ ስላለኝ ነው። ወደ ማረሚያ ቤት ከመምጣት በፊት በየሁሉም ደረጃ ላይ ያለው የፍትህ አካላት በቅንጅት መስራት ይጠይቃል። አሁን የፍትህ ቢሮና የማረሚያ ቤት ውህደት ነው እያየን ያለ ነው። ቅድም በሀሳብ ሲገለጽ የነበረው የ joined up እንትን አለ። እሱ በተለይ እሱ በደንብ ተጠናክሮ መቀጠል አለበት። ማረሚያ ቤት፣ አቃቤ ሕግ፣ ፍርድ ቤት፣ ፖሊስ፣ እነዚህ በተለይ የአንድ የፍትህ ስርዓት እንደ አንድ ሰው ብንወስዳቸው የአንድ ሰው አካል ናቸው። አንዱ ከጎደለ ፍትህ የሚያዛበት እድሉ በጣም ከፍተኛ ነው። ስለዚህ ይሄ ማረሚያ ቤት ነው እንደዚህ ያደረገው፣ አቃቤ ሕግ ነው እንደዚህ ያደረገው፣ ፍርድ ቤት ነው እንደዚህ ያደረገው እያልን እርስ በርሳችን ብንጠቋቋም ፍትህ ከማዛባት ያለፈ፣ የፍትህ አገልግሎትን ከማጓደል ያለፈ ሌላ ፋይዳ ስለሌለው ይሄ joined up የተባለው የ joined up justice ኮሚቴ በደንብ ተጠናክሮ መስራት አለበት። ማረሚያ ቤቶች ብዙ ተቋማትን በውስጣቸው የያዙ ትልልቅ ተቋማት ናቸው። እንግዲህ በውስጣችን ይዘን ያደግነው እስር ቤት የሚለውን concept ስለሆነ እስር ቤት ደግሞ ቤት ነው። ሰው ቤት ይገባል። የሚቀጥለው ስራ ጥበቃ ነው። አብዛኞቻችን ማረሚያ ቤቱን ከማወቃችን በፊት ውስጣችን ይዘን የምናሳድገው ነገር ይሄ ነው። ሰዎችን ቤት ውስጥ አስገብቶ መጠበቅ እንጂ ቅድም ሲነገር እንደነበረው የጤና ተቋም፣ የግብርና ተቋም፣ የ TVET ተቋም በጣም ብዙ ናቸው። ብንዘረዝራቸው በጣም ብዙ ናቸው። ስለዚህ ማረሚያ ቤት የሚገባው ማህበረሰብ የሚያስተምር፣ የሚያሰለጥን፣ ከወንጀሉ ነፃ ሆኖ እንዲወጣ ትልቅ ስራ የሚጠይቅ ተቋም በመሆኑ የማረሚያ ቤት ስራ እንዲሁ እንደምናየው ቀላል አይደለም። እንዳልኩት ውስብስብ ነው። የተለያዩ አይነት ባህሪያት ያላቸው ሰዎች የሚኖሩበት ተቋም ነው። ስለዚህ በእነዚህ ሰዎች ልክ እነዚህን የሚያርም፣ የሚያንጽ፣ እነዚህን የሚገታ ሰዎችን ማፍራትን፣ ሰዎች መያዝን ይጠይቃል። ስለዚህ በሀገር ደረጃ ወጥ የሆኑ ህጎች፣ ወጥ የሆኑ አዋጆች፣ ወጥ የሆኑ የማረም ማነጽ ስታንዳርዶች መኖር አለባቸው የሚል concept ተይዞ በዛ ልክ መሰራት ይኖርበታል። ቅድምም ስለ ከይቅርታና ከአመክሮ ጋር ተያይዞ ሀሳብ ሲነሳ ነበረ። እነዚህም በተደጋጋሚ በፍትህ ሚኒስቴር በሚደረጉ ስብሰባዎች ተደጋጋሚ እየተነሱ አሁን ህጎች እየተዘጋጁላቸው ነው። ምክንያቱም አንድ አይነት ጥፋት ያጠፋ ሰው ያለው ኢትዮጵያ የሚባል ሀገር ውስጥ ነው። አማራ ክልል ውስጥ ስለሆነ ተሎ የሚፈታ፣ ፌዴራል ማረሚያ ስለተያዘ የሚቆይ፣ ኦሮሚያ ስለተያዘ እንደዚህ አይነት ዝብርቅርቅ ያሉ ነገሮች ስላሉ ማንኛውም ታራሚ በየትኛውም ክልል ይኖር እኩል እንደ ታራሚነቱ የህግ አገልግሎት ማግኘት ስላለበት እነዚህን ወጥ በሆነ ደረጃ ለመስራት ስራዎች እየተሰሩ እንዳሉ እንትን ለማድረግ ያክል ነው።
በማረሚያ ቤት የሚቆየው ታራሚ ያልተማረ መማር አለበት። የቀለም ትምህርት ያልተማሩ አሉ። ይሄ ሁሉም ማረሚያ ቤት እንደሚያስተምር አውቃለሁ፣ የአቅም ልዩነት ካልሆነ በስተቀር የሙያ ትምህርቶች አሉ። ተምሮ ሲወጣ ራሱን ችሎ ወደ ስራ እንዲገባ እነዚህና የመሳሰሉ ስራዎች አሉ። ማቴሪያሎች ያስፈልጋሉ። አሁን ባለፈው የባህር ዳር ማረሚያ ቤት አይቼ ነበረ። ወርክሾፖች አሉ፣ ህንፃዎች አሉ፣ ማቴሪያሎች አሉ። ስራ ግን እየሰሩ አይደለም። ብዙ ታራሚዎች ደግሞ ቁጭ ብለው ይውላሉ። ስለዚህ ታራሚ ተቀምጦ መዋል የለበትም። ይሄ በተጨባጭ እያጋጠመን ያለ ችግር ነው። ስለዚህ በተቻለ መጠን መንግስት ከቻለ መንግስት፣ መንግስት ካልቻለ ደግሞ ባለሀብቶች አይተው በሚያዋጣ ስሌት ስራ የሚጀምሩበት መንገድ ቢታይ ጥሩ ነው። ሁሉ ነገር ማረሚያ ቤቱ አይችለውም። ሌላው እንዲህ እንደ ፌዴራል ማረሚያ ከክልሎች ጋር ያለው ግንኙነት አንደኛው በትምህርትና ስልጠና ነው። ይህን ትምህርትና ስልጠና ለረዥም ጊዜ እየሰጠን የቆየንበት ሁኔታ አለ። ጀማሪ ሙያተኞችን ነው የምናሰለጥነው። የምናሰለጥናቸው ጀማሪ ሙያተኞች ከጥበቃና ደህንነት ባለፈ ሌላ የማረምና ማነጽ ሳይንስ እየተማሩ የሚወጡ አይደሉም። ማረምና ማነጽ ደግሞ የራሱ ሳይንስ አለው። ይሄ በመሆኑ የማረሚያ ቤት ሰራተኞቻችንና የምንሰጠው የእርምት ትምህርት አብረው እየሄዱ አይደሉም። ይሄ በመሆኑ ፌዴራል ማረሚያ ቤት ትምህርት ቤቱን ወደ ኮሌጅ በማሳደግ የተሻለ የትምህርት ደረጃ ያላቸውን መልምሎ በመቀበል እነዚህን የማረሚያ ሳይንስ ተምረው በተሻለ የማረም ማነጽ ስራ እንዲሰራ ጥረት እያደረግን ነው። ቀጥሎ ያለው ቴክኖሎጂ ነው። እኛ ምንም ያክል ሰፊ ግቢ በቀን 100 ሰው፣ 70 ሰው፣ 80 ሰው አሰማርተን ነው የምንውለው ጥበቃ። ሌሎቹ ሀገሮች አራትና አምስት ሰዎች አንድ class ውስጥ ቁጭ ብለው ነው እንዳለ ግቢውን የሚጠብቁት። ቅድም እንደተባለው መሳሪያ የለም፣ ምን የለም። ችግር ከተፈጠረ ያን manage የሚያደርግ የተወሰነ squad አለ፣ stand by ሆኖ የሚቀመጥ፣ በዛ ልክ ነው። እኛ ጋር ደግሞ አብዛኛው ሰው ስለሆነ ከታራሚው ጋር ይውላል፣ በብሔር ይገናኛል፣ በገንዘብ ይገናኛል፣ በፖለቲካ አስተሳሰብ ይገናኛል። ማረሚያ ቤቱን መስበር ሳያስፈልጋቸው የራሳችን አባላት እያወጡ ታራሚውን የሚጥሉበት ሁኔታ ስላለ ይህንንም ለመቆጣጠር የቴክኖሎጂ አጠቃቀማችን ማሳደግ ማዘመን የግድ አስፈላጊ ነው። እንደምታውቁት አሁን ፖሊስ በከፍተኛ ደረጃ በሰው ኃይልም የተጠናከረ ነው፣ በቴክኖሎጂም የተጠናከረ ነው። ማረሚያ ቤት ስትመጡ ባዶ ነው። ማረሚያ ቤት ፖሊስ የለፋበት፣ አቃቤ ሕግ የለፋበት፣ ፍርድ ቤት የለፋበት ሰው ነው ማረሚያ ቤት የሚመጣው። ይሄንን ሰው ማረሚያ ቤት ካባከነው እንዳለ የፍትህ ስርዓት ነው የሚባክነው። ከተጠሪነት ጋር ተያይዞ የተፈጠሩ ስጋት የሚመስሉ ሀሳቦች አሉ። እንግዲህ ማረሚያ ቤት አማራ ክልል ማረሚያ ቤት ቅድም እንዳያችሁት በአዋጅ የተቋቋመ ራሱን የቻለ ተቋም ነው። ይህ አዋጅ በነፃነት የተሰጠውን ኃላፊነት እንዲሰራ ነፃነት ይሰጣል። ስለዚህ ፖሊስ እንደዚህ ተደረገለት፣ መከላከያ እንደዚህ ተደረገለት፣ እከሌ እንደዚህ ተደረገለት የሚል ጥያቄ አይደለም መነሳት ያለበት። ማረሚያ ቤት የተሰጠውን ተልዕኮ ለማሳካት የሚያስፈልገው ጥቅማ ጥቅም ምንድን ነው የሚል ማረሚያ ቤቱ የራሱን ስራ ነው ሰርቶ መቅረብ ያለበት። በዚህ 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 ምክንያት የኛ ጥቅማ ጥቅም ከፖሊስ የተሻለ መሆን አለበት የሚል ማሳመኛ ካለው እሱን ይዞ መቅረብ ነው። በዚህ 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 ምክንያት ማረሚያ ቤቱ ይሄን አይነት facility ዎች ይሄን አይነት ነገሮች ያስፈልገዋል የሚል ካለ በዚህ ልክ መሄድ አለብን የሚል አቋም ነው ያለን እኛ እንደ ፌዴራል።
በጋራ አቅደን በጋራ በመስራት ወንጀልን ከመከላከልና ከመቀነስ አኳያ ያለብንን መሰረታዊ ኃላፊነት ታራሚዎችና እስረኞችን በማነጽ፣ በማስተማርና በመልሶ በማቀላቀል ረገድ ኃላፊነታችንን በአግባቡ ልንወጣ ይገባል። ካልሆነ እያስፈረድን፣ እያጎርን፣ እየቀጣን፣ እየሰበሰብን፣ መልሰን እየለቀቅን የቀዳዳ በርሜል አይነት ነው የሚሆነው። ስናስገባ ስናስወጣ፣ ሲገባ ሲወጣ ነው የሚሆነው የሚለው በደንብ እንዲወሰድ እፈልጋለሁ። የማረሚያ ቤትን ጫና እናውቃለን። እስረኛው መብዛቱ፣ ለምግብ አቅርቦቱ፣ ምኑ ምኑ። ይልቁንስ ትልቁ መፍትሄ ቅድም ኮሚሽነር ጀነራል እንዳሉት አማራጭ የቅጣት አፈጻጸምን ሕግ አውጥተን እሱን ተግባራዊ ብናደርገው የማረሚያ ቤቶችን ጫና እንፈታለን።
ነገር ግን ደግሞ አንዳንድ ጊዜ ማረሚያ ቤትን ዝም ብለህ ቁጭ አድርገው ምርትና ምርታማነትን በሚጎዳ መንገድ፣ መንግስትን ወጪውን ከፍተኛ ሊያደርግ በሚችል መንገድ፣ ለማህበረሰቡ የማያስተምርና ማህበረሰቡ እሰየው የማይለው፣ እሱም ደግሞ ያቆይታው ሊያስተምረው አይችለውም ብለህ የምታስባቸው ነገሮች ካሉ አማራጭ ቅጣትን ፈልጎ ወደዛ መቀነስ ጠቃሚ ይሆናል። ከማረሚያ ቤት የእነሱን ጫና ከመፍጠር አኳያ። ሁለተኛው የእነሱን ጫና የምንፈጥረው capacitate በማድረግ ነው። እነሱን መሰረተ ልማቱን በማሳደግ፣ መቆየውን በማስፋት እንደዛ ልናደርገው እንችላለን።
የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዩኑስ ሙሉ የአማራ ክልል ማረሚያ ቤት ኮሚሽን ተጠሪነቱን ለፍትህ ቢሮ ማድረጉ የፍትህ ስርዓቱን የሚመራው የፍትህ ቢሮ ከመሆኑ ጋር ተያይዞም በስራ ባህሪ ይመሳሰላሉ፣ ተደጋግፎ ለመስራትም አመች ይሆናል ነው ያሉት።
ከዚህ በፊት የነበረው ተጠሪነቱ ለክልሉ ምክትል ርዕሰ መስተዳደርና የፍትህና ደህንነት ዘርፍ ነው የነበረው። ይህ ደግሞ ካለው ከስራ ባህሪ ጋር ብዙ የሚራራቁና በየዕለት ዕለት ተከታትሎ ተቋሙን ለመምራትም አመቺ ባልሆነ የነበረበት ሁኔታ ስለነበረ ይህንን ወደ ፍትህ ቢሮ ማምጣቱ እንግዲህ የፍትህ ስርዓቱ በሙሉ የሚመራው በፍትህ ቢሮም ስለሆነ የስራ ባህሪም በስራ ባህሪ ይመሳሰላሉ፣ በስራ ሂደትም ይገናኛሉ። እነዚህ በቀላሉ ተናበው ስራዎችን ለማሰራት በተለይ ደግሞ የፍትህ ስርዓቱን ለማሳለጥ አመቺ በመሆኑ በክልሉ ፍትህ ቢሮ ስር መሆኑ ስራውን በቀላሉ በየዕለቱ እየተገናኙ ለመስራት የሚፈጠሩ ችግሮችን መፍትሄ ለመስጠት ከታራሚዎች ጋር በተያያዘም የሚነሱ የመብት ጥያቄዎችም ካሉ እነሱንም ለማስተናገድ የሚያመች በመሆኑ በተመሳሳይ ተቋም ውስጥ ሆኖ መተዳደሩ አንዱ ወደ አንዱ የሚያደርገውን የጣት መጠቋቆም የሚያስቀርና ተናበው እንዲሰሩ የሚያስችል ስለሆነ ይህን ውሳኔ መወሰኑ ተገቢ ውሳኔ ነው ብዬ አስባለሁ።
ኮሚሽነር ጀነራሉ በጦርነትና የውስጥ ግጭት ምክንያት ጉዳት የደረሰባቸውን ማረሚያ ቤቶች መልሶ ከማቋቋም ጀምሮም አሰራሮችን በማዘመንናም በትምህርትና ስልጠና ክልሉን ለመደገፍ የፌዴራል ማረሚያ ቤት ኮሚሽን በትኩረት ይሰራል ብለዋል።
እንደተባለው እንግዲህ በርካታ ማረሚያ ቤቶች ጉዳት እንደደረሰባቸው እኛም በቅርቡ መረጃውን ወስደናል ከክልሉ። በተቻለ መጠን ፌዴራል ማረሚያ ቤት የተለያዩ ዓለም አቀፍ ድርጅቶችን በቅርበት የማግኘት እድል ስላለው እነዚህን ሪፖርቶች ወስደን በክልሉ ላይ ለደረሰው ጉዳት የበኩላቸውን ድጋፍ እንዲያደርጉ መንግስታዊ የሆኑ መንግስታዊ ያልሆኑ በሀገራችን ውስጥ የሚንቀሳቀሱ የክልሉ ማረሚያ ቤት እንዲሰሩ ድጋፍ እናደርጋለን። ፌዴራል ማረሚያ ቤትም ካለው አቅም ጀምሮ ማድረግ የሚችለውን ድጋፍ ያደርጋል። በአቅም የመደጋገፍ ስራዎች ስላሉ እነዛም በዛ በጀመርነው መንገድ እንቀጥላለን። በየ6 ወሩ የምናደርገው የኮሚሽነሮች ጉባኤ አለ። እዛም ጉባኤ ላይ የሚነሱ ነገሮችን ወስደን በተቻለ መጠን ክልሉም ትኩረት እንዲሰጥ በእኛ ደረጃም የምንሰጠው ትኩረት እንድንሰጥ እንዲሁም ደግሞ የሚመለከታቸው ተቋማትም ድጋፍ እንዲያደርጉ የማድረግ ስራ ለመስራት እንሞክራለን። በክልሉ ያሉ ምሁራን ታራሚዎችን በማረጋጋት ታራሚዎችን በማስተማር ማገዝ አለባቸው። እነዚህ አሁን በፌዴራልም በብዙ ክልሎችም አማራ ክልልም ጨምሮ ማህበረሰቡ አዲስ አስተሳሰብ አምጥቷል። ወደ ማረሚያ ቤቶች በመቅረብ የሎጂስቲክስ ድጋፍ በማድረግ የምክር አገልግሎት በመስጠት በማረጋጋት እየሰራ ስለሆነ ይህንን ለወደፊቱ እነዚህ ማህበረሰብ ክፍሎች አጠናክረው መቀጠል መቻል ይኖርባቸዋል። የማረሚያ ቤቱን ድጋፍ ጥረት በመደገፍ በኩል የማህበረሰቡ ተሳትፎም ትልቅ ድጋፍ ስለሚያስፈልገው በዚህም በኩል ያለው ስራ መሰራት ይኖርበታል።
የሕግ ታራሚዎች የተቀላጠፈ ፍትህ እንዲያገኙ የሚያስችሉ አሰራሮችን መተግበር፣ ማረሚያ ቤቶች ያላቸውን የሰው ኃይልና እውቀት በአግባቡ እንዲጠቀሙ የሚያስችሉ አሰራሮችን መዘርጋትናም በሂደት ማረሚያ ቤቶች ከመንግስት ጥገኝነት ወጥተው ይበልጥ የተጠናከሩ ተቋማት እንዲሆኑም አበክሮ መስራት የቀጣይ የትኩረት አቅጣጫዎች ናቸው።
ማረሚያ ቤቶች እንዲዘምኑ የተጀማመሩ ስራዎች አሉ። በተለይ ሰዎች አያጠፉም ተብሎ አይታሰብም። ማንም ሰው ሊያጠፋ ይችላል። ግን ደግሞ ሰው ጥፋተኛ ሆኖ አይቀርም። ነገ ተሻሽሎ የተሻለ መሪ የሚሆንበት፣ የተሻለ አገር የሚገነባ፣ ኢኮኖሚ የሚገነባ ይሆናል ተብሎ ነው የሚታሰበው እና በውስጥ የሚያዙት ታራሚዎች በትምህርት፣ በእውቀት፣ በቴክኒክና ሙያ፣ በተለያዩ ሙያ ዘርፎች ሰልጥነው እንዲወጡና አምራች እንዲሆኑ፣ የበደሉት ማህበረሰብ እንዲክሱ ለማድረግ ከፍተኛ ስራ እየተሰራ ነው። አሁንም የተጀማመሩ በርካታ ስራዎች አሉ። በግብርናው ዘርፍ የተሻለ ልማት እንዲኖር፣ በተመሳሳይ በኢንዱስትሪውም የተሻለ እውቀት እንዲኖራቸው አድርጎ ለማውጣት ከፍተኛ ስራ እየተሰራ ነው ያለው።
ታራሚዎችን ሰብስበህ ለውይይት፣ ለማህበራዊ ችግር ውይይት በምትሰበስብበት ጊዜ ስታየው ታራሚውን ቁጥሩ ከቁጥሩ 70% የሚባለው ወጣት ነው። በቃ የተወሰኑ ሰዎች ናቸው ከወጣትነት እድሜ በላይ ያሉ ታራሚዎች የምታገኛቸውና እሱም ባየህ ጊዜ ውስጥ ይነካል። አብዛኛው የተማረ ኃይል አለበት፣ የሙያ ባለቤት የሆነ ከዚህ በፊት በሌላ በተለያየ ሙያ የሰሩ ነበሩ። ለምሳሌ አሁን መሀንዲሶች ነበሩ። መሀንዲሶችን ተጠቅመናቸዋል እኛ ለዚህ ጥናት ማለት ነው። እና እንዲህ አይነት ባለሙያዎች አሉ። ብዙ ነገር መስራት ይቻላል ማረሚያ ቤት ላይ። እንደ ግብርና ተቋም ሰብል ታመርታለህ፣ ከብት ታደልባለህ። የተለያዩ ማሽነሪዎች ተገኝተው የኢንዱስትሪ ማዕከል ቢሆን ብዙ ወጣት ብዙ አምራች ወጣት እዛ ተሰብስቦ ጊዜውን አላስፈላጊ ጊዜውን በአላስፈላጊ ነገር ከሚያሳልፍ እንዲህ አይነት ነገሮችን እየሰራ ቢያሳልፍ ሲወጣም ለማህበረሰቡ ጠቃሚ የሚሆን፣ በተለይ የሰብአዊ መብት በአንድ ሀገር ውስጥ እየተከበረ ነው ወይስ እየተከበረ አይደለም የሚለው ለማረጋገጥ ማረሚያ ቤቶችን ማየት ነው ዋናው ነገርና ማረሚያ ቤት ላይ የማይከበር የሰብአዊ መብት ችግር ከተፈጠረ በሀገር አቀፍ ደረጃ በክልል ደረጃም ሰብአዊ መብት ተከብሯል ተብሎ የሚመሰከርበት ነገር አይኖርምና ማረሚያ ቤቶችን የሰብአዊ መብት የሚከበርባቸው ተቋማት ማድረግ የግድ ርብርብ ይጠይቃልና እንዲያው ፍትህ በዚህ ረገድ ዘርፉም እሱን ስለሚመለከተው በዚህ ረገድ ብዙ ትግል ማድረግ እና ማገዝ ይጠይቀናል ብለን ነው የምናስበው።
በርካታ እውቀቶች አሉ፣ በርካታ እምቅ ሀብቶች አሉ፣ የሰው ሀብት ምጥቅ አለ። የትም ቦታ የማታገኘው ማረሚያ ቤት ግን የምታገኘው ማለት ነው። ምክንያቱም በማረሚያ ቤት ሊታረም የገባው በርካታ እውቀት ያለው ሰው አለ። በየትኛውም የሙያ ዘርፍ ብትፈልግ ታገኛለህ ማረሚያ ቤት ላይ። ስለዚህ ያን እውቀት exploit መጠቀም አለብን። ያለ መጠቀም ደግሞ ብዙ በልማት ስራዎች ላይ መሳተፍ አለብን። የልማት ስራዎች ላይ ስንሳተፍ አንደኛ ተቋሙ የራሱን ገቢ እያመነጨ በራሱም የመጠቀም እድል ይፈጥራል። የመንግስትን በጀት ይቀንሳል ማለት ነው። ሁለተኛ ደግሞ ለታራሚዎችም ሌላ የገቢ ምንጭ ይፈጥራል ማለት ነው። ሲወጡ ቀጥታ አንድ ታራሚ የራሱ የሆነ ካፒታል ይዞ ይወጣል። ቀጥታ ወደ ስራ የሚገባበት ነው። ካፒታል ብቻ አይደለም፣ እውቀትም ይዞ ነው የሚወጣው። ምክንያቱም የተለያዩ ስልጠናዎች ይሰጣሉ በማረሚያ ቤት ውስጥ። በነዛ ስልጠናዎች አቅም ይዞ ሲወጣም ገንዘብ ይዞ ወጥቶ ራሱን ወደ ስራ የሚያደርግበት ነው። ይሄም ደግሞ የ reintegration ከህብረተሰቡ የመቀላቀል ስራ አሁን በአዋጅ የሰጠው ስልጣን አለ። ስለዚህ እንደስከዛሬው ሲወጣ ከበር ላይ ቻው ብለህ የምትሸኘው አይነት ታራሚ አይደለም ወደፊት የሚኖረው። የሚኖርበት ቀበሌ ጋር ያለው ማህበረሰብ ጋር አቀናጅተህ አስተሳስረህ ከዛ ያለው መስተዳድር ጋር ተቀናጅቶ ስራዎችን በሚሰራበት ሁኔታ ላይ አመቻችተህ ቀጣይም ክትትል እያደረግበት ሊሰራ የሚችል ታራሚ ለመፍጠር ነው አንዱ target ማለት ነው። ለምሳሌ በ prison industry የዓለም ቀይ መስቀል አሁን አንድ ማረሚያ ቤት ላይ የሳሙና ፋብሪካ የከፈተልን ነው። ይሄ ከታራሚዎች ንጽህና መጠበቂያ ጋር ተያይዞና ለውጭ ምርት እየሰጠ አገልግሎት፣ ሌሎቹንም እንደዚሁ የጀማመርናቸው ስራዎች አሉ።
ከፓናል ውይይቱ በኋላ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል የኑስ ሙሉን ጨምሮም የውይይቱ ተሳታፊዎች በአማራ ክልል ማረሚያ ቤት ኮሚሽን ግቢ ተገኝተው የቢሮ እድሳትን ጨምሮም እየተከናወኑ ያሉ የግቢ ውበትናም ምቹ የስራ ቦታ ግንባታ ሂደቶችን ጎብኝተዋል።